ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በየጊዜው የዕለቱ ዜናዎችና ወቅታዊ መረጃዎችን ወደ እናንተ በተለያዩ የሪፖርተሮቻችን አማካኝነት መረጃዎችን ከአዲስ አበባ ኢትዮጵያ እያደረሰን እንገኛለን። እናንተም የተለያዩ ሀሳብ አስተያየቶቻችሁን እያደረሳችን ስለሆነ እጅግ በጣም ከፍ ያለ ምስጋና እናቀርባለን። ብርሃን ቴሌቪዥን በልዩ ሁኔታ የሚዘጋጁት ወቅታዊ መረጃዎችና ዜናዎቻችንን like፣ share እና subscribe በማድረግ ቤተሰብ እንድንሆን በድጋሜ የአክብሮት ግብዣችን ነው። አብን በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደመረጠ ተደርጎ የሚሰራጭ ሐሰት መሆኑን መገለጹ በተመለከተ ያገኘነው መረጃ ወደ እናንተ እናካፍላችኋለን። የአማራ ብሔራዊ ንቅናቄ ወይም አብን ባለፉት 2 ቀናት የማዕከላዊ ኮሚቴ ስብሰባውን እንዲሁም መጋቢት 11 ቀን 2014 ዓ.ም ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ አካሂዷል። የአብን የህዝብ ግንኙነት ኃላፊ ጣሂር መሐመድ ጠቅላላ ጉባኤውን አስመልክቶ ለአሚኮ በሰጡት መግለጫ መሰረት ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሟል። ማሻሻያ የሚያስፈልጋቸው ጉዳዮችንም በማንሳትም አቅጣጫ አስቀምጧል። በተካሄደው ጠቅላላ ጉባኤ ዋነኛ ዓላማ አዲሱ የብሔራዊ ምርጫ ቦርድ አዋጅ በሚደነግገው መሰረት ልዩ ልዩ አጀንዳዎችን መዳሰሱንም አስታውቀዋል። ፓርቲው እስካሁን የቆየባቸውን አጠቃላይ የስራ አፈጻጸም ሪፖርት አቅርቦ ሰፊ ውይይት ተደርጓል። ሰነዶችንም ተመልክቷል ነው ያሉት አቶ ጣሂር። በጉባኤው የተዳሰሰው ሌላኛው አጀንዳ የለውጥ ጉዳይ ሲሆን የፓርቲው የለውጥ ሂደት ምን እንደሚመስልና ቀጣይ መደረግ ባለባቸው ጉዳዮች ላይ የጠቅላላ ጉባኤ አባላቱ ሰፊ ውይይት አድርገውበታል ተብሏል። የደንብ ማሻሻያ ተደርጎ በጠቅላላ ጉባኤው በሙሉ ድምፅ መጽደቁንም የህዝብ ግንኙነት ኃላፊው ገልጸዋል። አቶ ጣሂር በተጨማሪ እንዳሉት አብን በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮችም እልባት ሰጥቷል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካለመረዳት በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደተመረጠ የሚናፈሰው ወሬ ትክክለኛ አለመሆኑንም አብራርተዋል። በመግለጫው እንደተመለከተው ጠቅላላ ጉባኤው የሚመርጠው የማዕከላዊ ኮሚቴ አባላትን ነው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም። በመሆኑም በማዕከላዊ ኮሚቴው የተላለፈ ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ የመገናኛ አውታር የሚንሸራሸረው መረጃ መሰረተ ቢስ እንደሆነ ነው አቶ ጣሂር የገለጹት። የህዝብ ግንኙነት ኃላፊው አብን እንደ ፓርቲ ከተመሰረተ አጭር ጊዜ ቢሆንም ሀሳቦቹን በኢትዮጵያ የፖለቲካ ሜዳ አቅርቦ በመሸጥ ተጽዕኖ የመፍጠር እንቅስቃሴው የጎላ ነው ብለዋል። ፓርቲው የአማራ ድምፅነቱን አጠናክሮ እንደሚያስቀጥልም አመላክተዋል። የአማራ ሕዝብ ችግር እንዲፈታም ከሲቪል ድርጅቶች፣ ከመንግስታዊ ተቋማት፣ ከምሁራንና ከሌሎች ወንድም ሕዝብ ጋር አጋርነቱን አጠናክሮ እንደሚቀጥልም ነው አቶ ጣሂር በመግለጫቸው ያነሱት። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ አብን በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደመረጠ ተደርጎ የሚሰራጭ መረጃ ሐሰት ስለመሆኑ ያገኘነው ወቅታዊ መረጃ ይህንን ይመስላል። ስለተከታተላችሁን እጅግ በጣም እናመሰግናለን። በሌላ ጊዜ ወቅታዊ መረጃዎችን የምናደርሳችሁ ይሆናል። ሁልጊዜም እንደምንለው like፣ share እና subscribe በማድረግ ቤተሰብነታችንን የበለጠ እናጠናክር። ብርሃን ቴሌቪዥን በልዩ ሁኔታ ከእናንተ ጋር በአዲስ አቀራረብና በአዲስ አካሄድ ወደ እናንተ እየደረሰ ስለሚገኝ የምትሰጡን ሀሳብ አስተያየት የበለጠ ፕሮግራሙን እንድንሰራ የበለጠ አቅምና ጉልበት ይኖረናልና ሀሳብ አስተያየቶቻችሁን ብታደርሱን በአክብሮት የምንቀበላችሁ ይሆናል። እስካሁን ድረስ ፕሮግራሙን ወደ እናንተ ያቀረብኩላችሁ ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በያላችሁበት መልካም ጊዜ እየተመኘው በዚሁ እሰናበታለሁ። ኢትዮጵያችን ሁልጊዜም በሰላምና በደስታ የምትኖርበትን ቀን ሁሌም እንናፍቃለን። መልካም መልካም ነገሮችን እያሰብን፣ መልካም መልካም ነገሮችን እያደረግን ጥሩ ነገር ሰርተን ለማለፍ ጥረት እናድርግ የመጨረሻው መልእክታችን ነው። የብርሃን ቴሌቪዥን አድማጭ ተመልካቾቻችን የምትሰጡን እያንዳንዷ አስተያየቶች የበለጠ ፕሮግራሙን እንድንሰራ የሚያግዘን ስለሆነ ሁሌም እንደማትለዩን ተስፋ እናደርጋለን።
በያላችሁበት መልካም ጊዜ እየተመኘሁ እሰናበታችኋለሁ። መልካም ጊዜ።